ራቁትሽን ሆነሽ በህልምሽ ሳለብስሽ ያየሽ ሴት አለሽ? ራቁትሽን ሆነሽ ከሰው መካከል ሳለብስሽ ጋቢ ነገር እ? ሃሌሉያ ለጌታ። ራቁትሽን ሆነሽ ከሰው መካከል ነጠል አድርጌ አለበስኩሽ። እ? መቼ ነው ያየሽ? ከ2 ዓመት በፊት በለው። አንቺና እኔ እንተዋወቃለን። ቤተሰብ መልሽልኝ። እኔ ቤተሰቦችሽን አውቃለሁ፣ ሰፈርሽን ምን ምን አውቃለሁ። ማውቀው ነገር አለ። Okay፣ አሁን እንተዋወቃለን እንግዲህ በእግዚአብሔር መንፈስ። እግዚአብሔር አምላክ ዛሬ አንቺን ተጠቅሞ በእናንተ ቤተሰብ ውስጥ ያሉትን በሙሉ ይዳሰሳቸዋል። አንቺ ስለ ሁለት ሰዎች ስትይ ከባድ ዋጋ በሕይወትሽ ላይ ከፍለሻል። ወጣት ነሽ። በወጣትነትሽ ተጎድተሻል፣ ተሰብረሻል፣ አልቅሰሻል። ስለ ሁለት ሰዎች፣ ስለ አሜንና ስለ አቤኔዘር። አሜን ማን ነው?
ልጄ ነው።
ልጅሽ ነው። አቤኔዘርስ?
የልጄ አባት።
የልጅሽ አባት ነው። እኔ አውቃቸዋለሁ እንዴ? እ? በእነዚህ በሁለት ሰዎች ምክንያት በጓደኞችሽ ሳያቸው እንደው መልካምና ጥሩዎች የአንቺ ቤተሰቦች ናቸው። እግዚአብሔር ይባርካቸው። ተሸክመውሻል። በዚህ ምክንያት አንቺ በልጅነትሽ ብዙ አንብተሻል፣ ተሰብረሻል፣ ተጎድተሻል። ይኸውልሽ የዛሬ 2 ዓመት እርቃንሽን እግዚአብሔር በእኔ ሲሸፍን እንዳየሽ ዛሬ ያንን ራቁትነትሽን እግዚአብሔር ይሸፍነዋል። ለእግዚአብሔር ክብር አጨብጭቡለት። ጌታቸው ፈጠነ ማን ነው?
አባቴ።
እ? ፈጠነስ?
አያቴ።
ለጌታ ክብር አጨብጭቡ። አልማዝ ማን ናት? እ? እናትሽ ናት። መንገሻ ነው መንግስት የሚል ስም እያየው ነው።
የእናቴ አባት።
የእናትሽ አባት። ከደረሰብሽ ከባድ ነገር የተነሳ ሁሉ ነገር አስጠልቶሽ መሞት የተመኘሽበት ጊዜ ነበረ። እ? መሞት ተመኝተሽ መሞት ያልቻልሽበት፣ መጥፋት ተመኝተሽ መጥፋት ያልቻልሽበት ጊዜ ነበረ። እነዛን ጊዜዎች ሁሉ ያሻገረሽ እግዚአብሔር ነው። ዛሬ ይኸውልሽ አሁን አንቺን ተመልክቶ በአንቺ ቤተሰብ ዙሪያ በሙሉ ከዚህ ከእናትሽም ከአባትሽም አቅጣጫ የመጣውን በሙሉ መርገም እግዚአብሔር ይሰብረዋል። አቤኔዘር መኔ ነው ያልሽ?
የልጄ አባት።
የልጅሽ አባት። Life ኡ ግን ሳየው ጥሩ አይደለም። ጨለማ ውስጥ የቆመ ሰው ነው ማለት እ? Life ኡ ጨለማ ውስጥ ነው፣ ሁሉ ነገር የተዘጋጋበት የተቆላለፈበት። አሁን አንቺ እግዚአብሔርን እያልሽው ያለሽው ትልቅ ነገር አይደለም። እግዚአብሔር ወይ የተወሰነች ነገር ስጠንና ራሳችንን ችለን ከቤተሰቤ ልውጣ፣ ከቤተሰቤ ጋር መኖር ሰልችቶኛል እያልሽ ነው። አሁን ምትኖሪ ከቤተሰብሽ ጋር ነው። ያንቺን የህይወትሽን ታሪክና የቤተሰቦችሽን ታሪክ እንዲቀይር አንድ የእግዚአብሔር መልአክ ከእግዚአብሔር ዘንድ ተልኮ ሲመጣ እያየሁ ነው። ማን ነው በእናንተ ቤተሰብ ውስጥ ማህፀኑ የተዘጋ መውለድ ያልቻለ?
እህቴ ናት።
የት ነው ያለችው? ከኢትዮጵያ ውጭ ናት?
ካናዳ። አዎ።
አሁን የእግዚአብሔር መልአክ ሲሄድ ነው ማለት መውለድ አትችልም፣ መውለድ አልቻለችም።
አልቻለችም።
እግዚአብሔር እንደዚህ ይለኛል፣ ሶስት ልጆች እሰጣታለሁ እያለ ማንቶራ ባሻላ ማንዳራ ባሳላማ። አቤኔዘር ደስታ ማን ነው?
የልጄ አባት።
የልጅሽ አባት። የአባቱ ስም ደስታ ነው።
ትክክል።
ሌላ ደግሞ አቤኔዘር ሀብታሙ ደግሞ የሚል አለ።
የእህቴ ልጅ ነው።
እ?
የእህቴ ልጅ።
አቤኔዘር ሀብታሙ ነው። ሌላ ደግሞ ዘሚካኤል ሀብታሙ የሚል አለ።
እሱም የእህቴ ልጅ ነው።
ዛሬ ለአንቺም በቃ ካለንበት ሁኔታ አውጣን። ከቤት በቤተሰብ ጥገኝነት መኖር ሰልችቶኛል። ቤተሰቦችስ አልደከሙም እኔን ለመሸከም፣ እኔ ግን ሰለቸኝ ነው ያልሽው ጌታ። አዳነች ማናት?
እህቴ ናት።
ሙሉስ ማናት?
እህቴ ናት።
ቅድስት ማናት? መዓዛስ ማናት? ቤተልሔምስ ማናት? ቢንያም ማን ነው?
አደባባይ ላይ ሊገለኝ የዋለ ነግቶለት እስኪያየው ልቡ እንደማለለ አባት አስለቀ አካሉ በምሕረት ደጁ ላይ መጥናቴ ክብር ለኢየሱስ በሐዘን ተመቶ ልቤ እንባ ሲያነባ ደጁ ላይ ቁጭ ብዬ እሱን አየኝና የኔ ጌታ ራራልኝ፣ ጌታዬ የኔ ጌታ ራራልኝ፣ ጌታዬ ራራልኝ፣ የኔ ጌታ ራራልኝ፣ ጌታዬ ራራልኝ። አምላክ አለ የሚወዱትን ሜዳ ማይጥል፣ አባት አለ የሚያመልኩትን ሜዳ ማይጥል፣ አባት አለ የሚወዱትን ሜዳ ማይጥል፣ አምላክ አለ የታመኑትን ሜዳ ማይጥል። ተሸክሞኛል በንስር ክንፍ፣ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ። የእንደገና አምላክ እንደገናዬ በእጅ መዳፍ ቀረጽከኝ ቀረጽከኝ ሆንከኝ ጌታዬ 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 ባለውለታ ኢየሱስ ጌታዬ ባለውለታ ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ተሸክሞኛል። እንደገና ጩኸት እልልታ ያለው ለኢየሱስ ጌታዬ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ። እንደገና አምላክ እንደገና።
በግል የሚነገረውን በግል ነው የምነግራችሁ። በአደባባይ የሚነገረውን በአደባባይ ነው የምነግራችሁ። እስኪ አምጣት። አንቺ የሚመስልሽ እግዚአብሔር የሚባል አምላክ ፈጽሞ እንደማያይሽ ነው አይደለም?
ትክክል።
እግዚአብሔር የሚባል አምላክ የማያያት ፈጽሞ ማያውቃት ነው የሚመስላት። ዛሬስ በእውነት እግዚአብሔር እንዳለ አምነሻል አላመንሽም?
አምኛለሁ፣ አምኛለሁ።
እ? ምን ተሰማሽ?
በጣም ደስ ብሎኛል። እግዚአብሔርን አመስግኑልኝ።
ልክ የሚገርም ነው። እሷ ወደ ውስጥ ስትገባ አንድ የጸለየችው ጸሎት ደግሞ አለ። ጌታ አለኝ ምንድን ነው? ሰው በመንፈስ ቅዱስ ተነክቶ ሲወድቅ ሲንፈራፈር ትቀኛለሽ አንቺ።
ትክክል።
አንዳንዱ አይ ምናምን ብሎ ሲያሾፍ፣ አንቺ ግን ቅናት ይዝሻል።
በጣም።
መቼ ነው እንደነሱ መሆነው? መቼ ነው መንፈስ ቅዱስ መሞላው? ዛሬ ንገሩት። ጌታ ካልረዳ እኮ መነካትም አይቻልም በሉት። ጌታ የረዳው ነው የሚነካው በመንፈስ ቅዱስ በሉት። አንድ ሰው ጮሆ በኃይል አሜን ይበልስ። ዛሬ በመንፈስ ቅዱስ ኃይል ትሞያለሽ።
አሜን።
ኃይልን እግዚአብሔር ያስታጥቅሻል።
አሜን።
የቤተሰቦችሽን ፎቶ ይዘሻል?
ትክክል ይዣለሁ፣ ይዣለሁ።
እ? የት አለ? እኔ ፎቶዎች እያየሁ
ፈጽሞ የማትችል።
ይኸውልሽ እያንዳንዱን ፎቶዎች ላይ ዛሬ እግዚአብሔር ይዳሰሳቸዋል። እያንዳንዱ ላይ መርገምን ቀንበርን እግዚአብሔር ይሰብራቸዋል። ነግሬሻለሁ። ጌታ የሚያደርገው እያንዳንዱ ላይ ቀንበራቸውን ይሰብራል፣ መርገማቸውን ይሰብራል። እግዚአብሔር እንባችሁን አብሶታል። ከዚህ ቀን ጀምሮ እግዚአብሔር የሕይወትሽን ታሪክ ይቀይረዋል።
አሜን።
ቢንያም የሚል ስም ጠርቼልሻለሁ። ቢንያም አበበ ነው የሚባለው።
የእህቴ ልጅ ነው።
ግቢ።